አጆ እዚህ ላይ መጥተሽ ልትጮይብኝ ምን ሆነሽ ነው የምትጮይው ልጄ?
ምንድን ነው ውጭ የለጠፍሽው?
የፀሐይን ቤት ላከራየው ነዋ።
What ማሚ፣ አንቺ ደግሞ ከመጀመሩ ነው ደላላ የሆንሽው።
አንቺ መች ታውቂኝና እ? አለመተዋወቅ። እኔ እናትሽ እኮ ምን ያልሸጥኩት ያልለወጥኩት ያላገባየሁት የለም። የት ታውቂኝና አንቺ።
Okay ማሚ።
አሁን አድርጊልኝ ምልሽን ነገር አድርጊልኝ።
ምን ላድርግልሽ ማሚ?
ስልክ አውጭና ቁራውን ደውይልኝ፣ ለቁራው ደውይልኝ።
ማነው ቁራው?
እንጂ ማታውቀው ይመስል ደላላ፣ እዚህ ግቢ ያለውን ደላላ ነዋ።
እሺ በቃ።
ደውይለት እና ትፈልግሃለች በይው።
እሺ።
እማማ ወሬ ዛሬ ማን ነው እትዬ ወሬ ዛሬ እንዴት ፈልገው ደወሉልኝ? ስንት ጊዜ ጠፍተው ነበር። ደግሞ አሸብርቋል። አቤት እንዴት አምሮበታል! እውነት እውነት እውነት። እኔም እኮ እዚህ ሰፈር እኮ አንጋፋ ደላላ ሆኜሎታለሁ።
ውሽ እኔን ትሸጠኝ ታዲያ፣ እኔን ትሸጠኝ።
እርሶን ለምን እሸጠ? ባይሆን የሚከራይ ነገር ታለ አንቱ አከራይሎታለሁ።
ይኸውልህ ቁራውዬ፣ ለአንድ ጉዳይ ፈልጌ ነው።
ምን የሚከራይ ቤት ፈልገው ነው? እዚህ ሰንዳፋ ላይ ምን የመሰለ ቤት አለሉት። እንደው ፈረስ ያስጋልባል ሳሎኑ። እንደፈለጉ ሰው ማማት መቦጨቅ ይችላሉ። ምንም ድምፅ አያሰማም ብታዩ።
ሂድ፣ የተራበ አንበሳ ይቦጭቅና ቤት እያለኝ እኔ ለምንድን ነው ቤት መከራየው?
ውሻ ፈልገው ነው? የቤት ውሻ፣ የሳሎን ውሻ፣ ያበደ ውሻ አለሉት። የውጭ ሀገር ውሻ፣ የህንድ፣ የቱርክ፣ የምን ይኑለት የፈለጉት ውሻ እጄ ላይ አለ።
ቁራው ምን አለ ብትሰማኝ፣ እኔ አመት አላወራ። መጀመሪያ ለምን እንደፈለግኩ ልንገርህ በቃ።
ተመስገን። በስተመጨረሻ ምሻሉኝ ማለት ነው። ድሮም እኮ እንደሚወዱኝ አውቃለሁ።
ወይ ምንድን ነው እሺ የምልህ?
ልጆትን እንደምወዳት አውቀው ሊድሩልኝ ነው አይደል?
ጥርሴ ስለማዴ ነው አይኔን አታስቀው አለች እናቴ። እውነቷን ነው። እኔ የፈለግኩ ለሌላ ጉዳይ ነው።
ምን ሊያከራዩ አስበው ነው?
ወተት።
እንዴ እማማ ወሬ ከብት ገዙ እንዴ?
በነፃ እያለ ለምን እገዛለሁ እኔ?
እድሩ እንደ ስኳር ከብት ማከፋፈል ጀመረ ማለት ነው።
ማን ቁራ፣ እኔ ከዚህ እድር ጋር አታነካካኝ ነግሬሃለሁ።
እኮ የሚያከራዩትን ይንገሩኛ።
ፀሐይ ቤቱን አከራይልኝ ብላለች። ተከራይ እንድታመጣልኝ ፈልጌ ነው።
ምን ችግር አለው ታዲያ? ምን የመሰለ ተከራይ እጄ ላይ አለ።
እኔ አንድ ተከራይ አይደለም የምፈልገው።
እና ስንት ነው የፈለጉት?
እኔ ዝም ብሎ እየመጣ ተከራይቶ የሚገባ አይደለም፣ ፈትኜ ማስገባት ነው የምፈልገው።
ኧረ እማማ፣ ይህ ህዝብና የ12ኛ ክፍል ተማሪ አያሳዝኖትም?
ምኑ ነው የሚያሳዝነኝ?
ህዝቡ በኑሮ ውድነት ተፈትኖ ተማሪው ደግሞ በትምህርት መፈተኑ ሳያንስ እርሶ ደግሞ በቤት ኪራይ ልፈትን ይላሉ።
ይኸውልህ ቁራውዬ፣ እንደው ያልኩህን ነገር አድርግልኝ እንጂ ሁለት እጥፍ አድርጌ እሰጥሃለሁ።
እኔ ለእርሶ ምንም ሀሳብ አይግባዎት፣ እንዲያሰልፎለታለሁ። ደግሞ ለእርሶ።
እሰይ፣ እሺ እሺ አባቴ።
ሰላም ዋሉ ማዘር።
እንዴት ነሽ? ቁጭ በይ እናቴ።
አንብቤ ነበር የመጣሁት።
ምን አልሽኝ?
አንብቤ ነበር የመጣሁት።
አንብቤ? ያው ፈተናው እዚህ ነው አሉሽ?
የምን ፈተና?
ቤቱን ለመከራየት ፈተናና መስፈርት አለው።
ከስንት ነው?
እኔ ከፈለግኩበት ነዋ።
እንዴ የስንተኛ ክፍል?
አንድ ክፍል ነው ቤቱ።
ይሄ ነገር አለ እንደዚህ ሰፈር?
ፈተናው ሲጀመር ምን መሰለሽ፣ ፍቅርን ወደ ጎረቤት ማስተላለፍም ሆነ አስቀምጦ ትቶ መውጣት ያስቀጣል፣ ያስቀጠቅጣል።
እንዴ አልታከማችሁትም?
እንዴ እናንተ ጋር የለም እንዴ?
እና
እኛ ጋር ደግሞ አለ እናት አለም በሽታ እንደሆነ።
እሺ ወደ ሌላ መስፈርት እንግባ።
ሌላው መስፈርት ደግሞ ይኸውልሽ በቀን 2 ሰዓት ከእኔ ጋር ቁጭ ብለሽ ቡና እየጠጣሽ ማውራት አለብሽ። አንቺማ በዛ በዛ ወሬም ታመጫለሽ፣ ሌላም ወሬ እያመጣሽ መስጠት አለብሽ።
ቡናው ከእርሶ ከሆነ እናወራለን፣ ግን ምንድን ነው የምናወራው?
ለእሱ አታስቢ፣ እኔ ጋር ሞልቷል።
ማሚዬ፣ እኔ ሳልሰማ የቀሯቸው ወሬዎች እንጂ ያወራኋቸው ወሬዎች ቆጭቶኝ አያውቅም።
ጎሽ፣ እኔ እንዳንቺ አይነት ሰው አይደል እንዴ ስፈልግ የቆየው? ይኸውልሽ የቀሩትን መስፈርት ልንገርሽና በቃ ገብተሽ ትከራያለሽ።
እሺ ንገሩኛ።
ይኸውልሽ እንዲህ ለብሶ ጎረቤትን ማስቀናትም ሆነ ማስጎምጀት አይቻልም።
እነዚህ እኛ ጋር የሉም አልኩት እኮ።
ታዲያ የለንም አትይም እንዴ? የላችሁም እኮ።
ያለ ነው እኛ ነን። ይቀጥሉ።
ለመሆኑ ስንት ናችሁ? ብቻሽን ነው የምትከራዩ?
አረ በጣም ትንሽ ነን፣ ጥቂቶች ነን።
አይደለማ፣ በቁጥር ብትን ትንትን ብትንትን አድርገሽ መናገር አለብሽ።
በጣም ትንሽ ነን፣ ስድስት ብቻ።
ምን ስድስት ናችሁ?
አዎ ስድስት ብቻ ነን። ቀን ቀን
ቀንም ማታም ስድስት ናችሁ?
ማታ ደግሞ ስድስት ይመጣሉ።
ኧረ ጉድ፣ ኧረ ጉድ! ስንት ነው ያልሽ? 12 ነን ያልሽ?
አዎ ትንሽ ነን አይደል?
ኧረ የለም እናቴ፣ ከቅድሙማ አነሳችሁ ትንሽ ሆናችሁ።
ይገርሙታል፣ ስራው ለእርሱም ይመቻል።
እኔ እንግዲህ የምፈልገው ወይ የጦለት ቤት ካልሆነ መጽሐፍ ቤት፣ አንባቢ ነኝ፣ ማንበብ እወዳለሁ። የመጽሐፍ ቤት ከሆነ ጥሩ ነው።
ኧረ እሱም አይደለም።
አሃ 12 ከሆናችሁማ ትምህርት ቤት ልታረጉት ነዋ።
ዝም ብዬ ሳዩት እዚህ ወንበር ላይ ቁጭ ብለው እኔ ሳፈነዳለት እሱ ሲያንደቀድቁ ታይ።
ኧረ እንደው ሚነፋ ይንፋሽ። እኔ የምለው ምን ነፍተሽ ልታስነፊ ነው?
አንዴ ላስሞክሮት እንዴ? ሺሻ ነዋ።
አንቺ ሰይጣን፣ ጸረ ትውልድ፣ እንዲሁ ያለሽበት ቦታ ፖሊስ ይምጣብሽና።
አይራገሙ፣ ቤቶት ይቀራል እንጂ።
አሁን ትወጫለሽ አትወጭም?
ኧረ አይነፋም። እስካሁን ያስለፈለፉኝ ይሳ ባልወጣስ?
አይነፋም፣ ይነፋ ይንፋሽ። ነጭ ነጭ።
ተከራይ እንዴ?
ምን አገኛለሁ? ጠቅላላ በቃ ያበደ ነፍስ የሌለው ሰው እኮ ነው እየሰበሰበ ሲያመጣብኝ ዋለ። የኔ እናትሽን መስፈርት እኮ ተጠንቅቆ አዳምጦ ተፈትኖ የሚያልፍ ሰው እኮ ጠፋ። በቃ።
አይዞሽ ማሚዬ ይገኛል። ማሚዬ ግን እንደምወድሽ ታውቂያለሽ።
አንቺ ጦጣ የሆነ ነገር ስትፈልጊ ነው እንደዚህ የምትቅለሰለሽው። የፈለግሽውን ተናገሪ።
ቤቲን አወቅሻት? ጓደኛዬ።
አውቃታለሁ።
ማሚዬ ብታይ በኋላ ልደቷ ነበርና ትንሽ ፕሮግራም አዘጋጅታ ጠርታናለች እና ለእሷ ትንሽዬ ስጦታ ይዤ መሄድ ፈልጌ ነበር። ብር ስጪኝ።
እኔ እቺ ቤቲ የምትባል ሴት እንደው በአመት ስንት ጊዜ ነው ልደቷ የምታከብረው? እንዴ እኔ ራስ ላይ ትውረድ እንጂ። ለመሆኑ ስንት አመት ሆኗት ነው?
አረ 21 አመቷ ነው። ቤቲ እኮ ገና ልጅ ናት።
21 አመቷን ካከበረች ነው 21 አመት የሞላት? እንዴ የምትቀባባው ነገር ነው ወጣት ያስመሰላት እንጂ እኔ አሁን ብቀባባ በእሷ እድሜ እኩል አልሆንም እንዴ?
ኧረ ላሽ ማሚ እንዳትሰማሽ ይደብራታል።
ወይ ጉድ! እኔ ነግሬሻለሁ። እኔ ብር አትጠይቂም ብዬሽ እዚህ የለም መሰል ከዛ ትልቁ ፖርሳ አለልሽ እንዳታመሽ።
አመሰግናለሁ ማሚ። አላመሽ።
ቀድማዳ አይ ደላላ ወገቡን ነበር በዱላ ዱብ ማድረግ ወገብህ ይመታና አንድ የረባ ሰው እኮ አላመጣልኝም። እብድ ልደበድበኛለች። እብድ ነው። ስመ አብ ወወልድ ወመንፈስ በሩ ክፍት ነው እንዴ? ኧረ ሰው ያለ ኧረ ሊመታኝ ነው መሰል። ኧረ እብድ መጣብኝ። ኧረ እብድ ምንድን ነው እናት አለ።
ቤቱ ይከራያል እንዴ man?
ባይከራይ ይለጠፋል እንዴ?
ልንከራያት ነበር man።
እናንተ ስንት ናችሁ?
የእትዬ ሌሌ ነን man።
እትዬ ሌሌ ደግሞ ማን ናቸው እሳቸው?
አረፈም እንዴ man?
እናት አለም ፈጣሪ አንተን ሳያሳርፍ እኔን አያሳርፈኝም።
አይ አልተግባባንም እንዴ man?
መቼም አንግባባም እናቴ እንዲሁ ነህ።
ሙዚቀኞች ነን man።
ሙዚቃ ስትል የትኛው? ይሄ የኛ ሙዚቃ?
Yes man።
ሙዚቃው በምንኛ ነው?
ራፕ በህንደኛ፣ ራፕ በቻይንኛ፣ ራፕ በፈረንሳይኛ፣ ራፕ በአሜሪካንኛ right man።
ሳይሆን ቀረ እንጂ የኛ።
There is no problem። ችግር አለ እንዴ man?
ለአንተ ከማከራይ ቅድም የመጣችብኝ የብዷ ለእሷ 10 ሰው ባከራይ ይሻለኛል።
ቀልድ ጀመርሽ እንዴ man?
አንተ ነህ እንጂ እናት አለ። እኔ ለዚች ደቂቃ ያልተሸከምኩ ያልቻልኩን እቺ ሀገር እኮ አንተን ተሸክማ አስቀምጠሃለች።
በሰላም ነው ግን man?
አሁን አንተ ተወልደ ነው ባትወለድስ? እናትህ አንተን ወልዳ በአንተ ተዋርዳ ሳትወለድ ብትቀርስ?
ጣጣ የለውም። No problem. You know freestyle.
በትክትክሽና
50 Cent ድረስ።
ማና አንተ ቁራው ቁራ ይብላ። ምን አለ ደህና ሰው ብትልክልኝ። እኔ እኮ ቤት ላከራይ እብድ ነው እንዴ የምትልክብኝ አንተ? እንዴ? ኧረ ይኸውልህ፣ አንደኛ መስፈርቱን የሚያሟሉ ሰዎች ላክ ነው የምልህ። የራቁቶ ተው ወደዛ። እብድ ልከህ እኮ ልታስደበድበኝ ነበር። ደህና ደህና ሰው ላክ። በቃ እሺ፣ ቆይ አሁን በር እየተንኳኳ ነው። ዝጋ። ይሄ ሌባ የሆነ ልጅ ይግቡ። ኧረ እድሌ! ኧረ ምን ሟርት ነው የመጣብኝ እናንተ? ማንን ነው የላከብኝ? እናት አለ ከዚህ ቤት እኮ ለቅሶ የለም።
በቤት ለመከራየት ነው እንጂ።
ነው።
እና
ለመሆኑ ስምሽ ማን ነው?
አትጠገብ እባላለሁ።
ኧረ አትጠገብ አንቺ! ይሄ እኮ እየጠፋ ያለ ስም እኮ ነው አንቺ ይዘሽው ያለ። በእውነት ተንከባከቢው። እንዴት ግሩም ስም ነው። ስራሽስ ምንድን ነው?
አስለቃሽ ነው።
ይገርምሻል፣ እንዴት አይነት አስለቃሽ ሴት ነበርኩ መሰልሽ። አሁን በየቤቱ እየሄድኩ አስለቃሽ ትፈልጋላችሁ ወይ ብላቸው እምቢ አለ። በቃ ይሄን ስራ የሚፈልገው ሰው የለም ብዬ ህዝቡ እርስ በርሱ ይለቃቀስ ብዬ ተውኩት። በቃ።
እንዴ አስለቃሽ ጠፋ?
ተይኝ እስቲ እናቴ። አዎ አስለቃሽ ጠፋ። ቀደም ያሉ አስለቃሾች እኮ አሁን በቃ ነጠላቸውን አውጥተው ከስራ ወጡ እኮ፣ ነጠላ ሰቀሉ።
እንዴት ይወጣሉ? ለምን ይተውታል? ሟች አልጠፋ።
ሟች እያለ አስለቃሽ ከሌለ ምን ዋጋ አለውና? አሁን በአንድ ራሱ ያለ ከበሮ ይደምቃል እንዴ? አይደምቅም እኮ። ስለዚህ ቤተሰቡ እያለ ሟች እያለ ምን ዋጋ አለው? ቤተሰቡ እዛው ያስለቅስ እንጂ።
ለምን አይፈልጉም? አስለቃሽማ ግድ ነው። መቼስ እልል እያሉ አይቀብሩት።
አስለቃሽ አይጠቀሙማ ልጄ።
እና ምንድን ነው የሚጠቀሙት?
ኑሮን ይጠቀማሉ።
ኑሮ? ኑሮ እንዴት አስለቃሽን ይተካል?
እንዴ እንዴት አይተካም? አሁን በዚህ ጊዜ ከኑሮ የበለጠ አስለቃሽ አለ እንዴ? አስለቃሽ ጭስ በይው። ኑሮ እኮ አሁን አስለቃሽ ጭስ ማለት በየደረሰበት ሰው እያስደረገው።
እስቲ እንዴት አድርገው ኑሮ እንደሚያስለቅስ ያብራሩልኝ።
በደንብ አድርጌ ነው እንጂ ማወራ። ኑሮ አያስለቅስም፣ ኑሮ አያስጨብስም፣ ኑሮ ከፎቅ አይጥልም።
እና አስለቃሽ ከከተማው የጠፋው ኑሮን ተክቶ ነው እያሉኝ ነው?
አሁን ይኸውልሽ የድሮ አስለቃሾች በለፉት በደከሙት የአሁን ያሉ ዘፋኞች ግጥሞቻቸውን እየወሰዱባቸው እነዛኛዎች እነዚህኛዎች ከፍ አሉ፣ እነዛኛዎች ቁልቁል ወረዱ።
አሁን የምፈልገውን አወሩልኝ። እኔም እየየ ህዝቤን የሚለው ግጥሜን ሰርቀውኛል።
እኔ የምልሽ ዘፋኝ ነበርሽ እንዴ?
አዎ ዘፋኝ ነበርኩ፣ ግን ተውኩት።
ታዲያ ዘፈኑን ለምን ተውሽው?
እሱ ብዙ ነው ነገሩ። የገዛ ጓደኛዬ ነጠላዬን ወሰደችና ተውኩት።
አሃ በርዷት ነው?
ኧረ ዲያ ነጠላ ዜማ ነው ያልኩት እኔ።
ዜማ ነው እንዴ ያልሽው? እኔ እኮ በርዷት ነጠላሽን ግፍፍ አድርገው የወሰዱት መስሎኝ ነው እኮ።
ሰረቀችኝና እሷ ታዋቂ ሆነችበት።
ታያት እንኳን ታዋቂ ሆነች። መቼም እንግዲህ አዋቂ አትሆን። ተውሽው ታዲያ?
ማ እኔ አትጠገብ የእሷኑ ዘፈን ግጥምና ዜማው ሳይቀየር ወደ ለቅሶ ቀይሬ ሁለት የሀብታም ቤት አልቅሼ አስለቀስኳቸው።
እኔ አላምንሽም። ሀብታም አስለቃሽ፣ አይ ጀግኒት።
ያውም አንድ ጊዜ መሰሎት ሳምንት ሙሉ እየተመላለስኩ ነው ያስለቀስኳቸው። አይ ሀብታም፣ አቤት ሽልማት፣ አቤት አለጣጠፍ! በእውነት ሀብታም ይለጥፍ። እንደው ሽልማት ነው፣ እንደው ግንባር ላይ ልጥፍ ነው፣ እንደው ጉንጭ ላይ ልጥፍ ነው፣ እንደው ዶላር ነው፣ ብር ነው።
ሂጅ ወደዛ ቱልቱላ። አሁን ያንቺ ፊት አይደለም ባለ 200 ቀርቶ ሁለት ባለ አምስት ይችላል። ሁለት ባለ አምስት እንዲህ ቢለጠፍብሽ አንድ አስለቃሽ አታይም።
እሱን እንኳን አልቃሾች ይመሰክራሉ። አሁን ቤቱን ያከራዩኛል አያከራዩኝም?
ያው ስትከራይ እንግዲህ በቀን 2 ሰዓት ቁጭ ብለሽ ወሬ ማውራት አለብሽ። የ information ምን ይባላል ምን ይፈጠራል የሚባለውን እያዳመጡ ማውራት ግዴታ ነው።
ምን መሄጃ አለኝ? 24 ሰዓት ማውራት እንችላለን።
አንዳንዴ ደግሞ ግጥምሽን ትይልኛለሽ፣ ግን የ copyright ስላለ ህግ የተሰረቀ አንፈልግም እኛ።
ማ እኔ ለስንቱ አልቅዘፍ ግጥም የሰጠው ነኝ።
አንቺ ምንድን ነው ደግሞ አልቅ ዘፍ ምንድን ነው ደግሞ?
አልቃሽ ዘፋኝ ማለት ነው።
አሳጠራችሁት። Abbreviation ማለት ነው ፈረንጅ እንደሚለው። እሺ።
አሁን የማሰማሁት ያልወጣውን ነው።
ከቤት ነው?
ከስቱዲዮ ነው እንጂ።
ነው እንዴ? አላወቅኩም።
ያ እንደው የሚያሰራኝ ድርጅት እንደው የለቅሶ ዘፈኔን ሳሰማው አልቅሶ አልቅሶ ሲያቅተው ነገ ነይና ብርሽን ውሰጂ አለኝ።
እንደው አሁን ይኸውልሽ የእኛ እድር አልቃሽ ይፈልጋል። አስቴር አስለቃሽ ነበረች። አስቴር አስቱ ማስቲካ አታውቂያትም? እየጠጣች እየሰከረች ግጥም እየተሳሳተች ብለዋል። አንቺ ጎበዝ ከሆንሽ እዛ ትገቢያለሽ። አሁን እኮ የስራ እድልም ልከፍትልሽ ነው። ማስለቀስ እችላለሁ አልሽ።
አዎ።
እስቲ በይው።
አስለቅሶ።
መጀመሪያ ዘፈኑን በይልኝ።
ዘፈኑ ይቅደም።
አዎ።
እሺ እንግዲህ ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ጎበዝ። በዘፈን ማስለቅሻለሁ ነው ያልሽኝ አይደል?
አዎ።
አዎ ያስለቅሳል። በእውነት ያስለቅ። አንቺ እንዲያውም ጎበዝ፣ ዘፈንሽ ሁሉ ነው የሚያስለቅስ። እስቲ የለቅሶውን ሞክሪልኝ።
እማምዬ እማምዬ እማማዬ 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 ውይ።
ማንን ማማዬ? ተይ ተይ እናቴ ተይ አታሟርች። ነይ በይ ነይ ላሳይሽ። አንቺማ ግቢ። እንዲያው ምንም ቢሆን አንቺ አትጠገብ አይደለሽ? ነይ ግቢ። ነይ፣ ማንንም አልፈልግም። አንቺን ነው ማስገባት።